በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታኦ ሎጎስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ በውጭ ሀገርና በሀገር ውስጥ በኢትዮጵያ የምትኖሩ ሁላችሁ የእግዚአብሔር ልጆች እንዴት ከረማችሁ? እግዚአብሔር አምላካችን በሰላም በጤና ስላገናኘን ክብር ምስጋና ይግባው። ዛሬ የምንነጋገርበት የትምህርታችን ርዕስ ሙሴም ብድራቱን ትኩር ብሎ ተመለከተ በሚል ርዕስ ነው። የትምህርቱ መሰረታዊ ሀሳብ እግዚአብሔር የጠራው ሕዝብ ነገን የሚመለከት፣ አርቆ ጥጉን የሚያይ፣ በራእይ የሚኖር ሕዝብ መሆኑን ማሳየት ነው እና ለትምህርቱ መነሻ አድርገን ያነሳነውን ጥቅስ የምናገኘው በቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች በጻፈው መልእክት ምዕራፍ 11 ቁጥር 26 ላይ ነው። እግዚአብሔር የጠራቸው ሰዎች ሲጀመር ሲነሱ ጀምሮ ነገን እየተመለከቱ፣ ጥጋቸውን እየተመለከቱ፣ የእግዚአብሔር ዓላማ ክርስቶስን እየተመለከቱ እንዲነሱ ነው እግዚአብሔር ከመጀመሪያው ጀምሮ ሰዎችን ሲጠራ የነበረው። የመጀመሪያውን ሰው አዳምን ብንመለከት አዳምና ሔዋን በገነት መካከል ከተፈረደባቸው በኋላ ሊወጡ ሲሉ አንድ ጥግ አሳይቷቸዋል እግዚአብሔር። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አድርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትነክሳለህ ብሎታል በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ። አሁን ይህንን ቃል ስንመለከተው በእባቡና በሴቲቱ ዘር መካከል ጠላትነት ወይም ጦርነት እንደሚከፈት፣ ጦርነቱም የጦርነቱ ፍልሚያ ወደፊት በቀራንዮ መስቀል ስር እንደሚሆን፣ ከአዳም እና ከሔዋን ከምትወለደው ሴት የሚገኘው አዳኝ ክርስቶስ የእባቡን ራስ እንደሚመታና ከገነት ያስወጣውን ጠላቱን እንደሚበቀልለት ተስፋ ሰጥቶታል። እና ያ ንግግር ይሄ ትንቢት ቃል ለአዳም ነገን የሚያይበት በተስፋ የሚበረታበት የተስፋ ቃል ነበረ። እና ነገን ማየት ወይም ባለራዕይ መሆን ማለት ተስፋን በእምነት መመልከት ማለትም ጭምር ነው። ሐዋርያው ጳውሎስ እንደነገረን እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ ይላል። ተስፋ በእምነት ውስጥ ትልቁ ነገር ነው፣ መዳረሻው ጥጉ ነው። ስለዚህ ይህንን ጥግ ትኩር ብሎ ተመልክቶ አንድ አማኝ ካልወጣ መንገድ ላይ ሊቀር ይችላል። ስለዚህ ከመጀመሪያው ጀምሮ የነበሩትን አባቶቻችንን ይህንኑ ጥግ እያሳያቸው ወደ ሕይወት እንዲንቀሳቀሱ ያደርጋቸው እንደነበረ እንገነዘባለን። ሁለተኛው ደግሞ ይህንን ባለራዕይ ሆኖ ያየነው ሰው አብርሃምን ነው። አብርሃም ከሶሪያ ከኡር ሀገር ገና ሳይነሳ በፊት እግዚአብሔር መድረሻውን አሳይቶታል። የሚያወርሰው ምድር እንዳለ፣ የዛሬቱን ፍልስጤምን እንደሚወርስ፣ በዚያም እንደሚሰፋ፣ እንደ ባህር አሸዋና እንደ ሰማይ ከዋክብት የሚበዙ ልጆች እንደሚወልድ፣ ከዛም ደግሞ አሕዛብ የሚባረኩበት ዘር ክርስቶስ ደግሞ ከሱ ወገብ እንደሚወጣ በነገ ሕይወቱ እንዲመለከተው እግዚአብሔር አስቀድሞ አሳይቶታል። ስለዚህ አብርሃም የተንቀሳቀሰበት ትልቁ ኃይሉ ይሄ የታየው ነገ ነበር፣ የታየው ተስፋ ነበረ፣ የታየው ራዕይ ነበረ። እግዚአብሔር የተናገረውን ቃል አያጥፍም ብሎ አምኖ ነገ ስለሚጠብቀው ስለዚያ ስለሚወርሰው መሬት፣ ስለሚበዙ ልጆቹና አሕዛብ ስለሚባረኩበት ዘር ሲል ከሀገሩ ከወገኖቹ ተለይቶ ወደ ፍልስጤም ምድር ተንቀሳቀሰ እና አብርሃምም እንደዚሁ ነገን በማየት ባለራዕይ በመሆን ከቤተሰቦቹ እንደወጣ እንገነዘባለን። አሁን መጀመሪያ ላይ የተነሳው የሙሴም ደግሞ ታሪክ ትልቁ ነው። ሙሴ ሁላችንም እንደምናውቀው በግብፅ ሀገር በፈርዖን ቤት ያደገ ወጣት ነው። በፈርዖን ቤት ጥበብን፣ ትምህርትን፣ እውቀትን አጥንቶ ተምሮ ከፈርዖን ሹማምንቶች አንዱ ሆኖ መኖር የሚችልበት እድል ነበረው። በማደጎ ቢያድግም እንደ ፈርዖን ልጅ የሚቆጠር ነበረ። ነገር ግን ሙሴ ስለ ክርስቶስ የፈርዖን ልጅ መባልን አልፈለገም ይላል። ክርስቶስ በስጋ አልተገለጠም በዛ ዘመን። ነገር ግን ሙሴ በእምነት፣ ሙሴ በራእይ፣ ሙሴ ነገን የተመለከተ ሰው ነበረ። ባሪያ ሆኖ ከሚገዛው ከያዕቆብ ሕዝብ መካከል አሕዛብ የሚባረኩበት አንድ አዳኝ ወይም አንድ ዘር እንደሚወጣ፣ እሱም መሲህ ወይም ክርስቶስ እንደሆነ በእምነት ተረዳ።
ስለዚህ ስለ ክርስቶስ ከባሪያዎቹ ከእስራኤል ጋር በእስራኤልነቱ ነቀፌታ ተቀብሎ መሰደድ ፈለገ እንጂ የፈርዖን ልጅ መሆንን አልመረጠም። እና ይሄ ውሳኔው ነገን የማየቱ ኃይል ነው ይሄን ውሳኔ እንዲወስን ያደረገው። ከአንድ ቤተ መንግስት ከሚኖር ሰው የሚጠበቅ ውሳኔ አይደለም። ቤተ መንግስት ውስጥ ምቾት አለ። ቤተ መንግስት ውስጥ የተሻለ እድል አለ። ነገር ግን ለሙሴ ግን ይሄ አልነበረም የሱ ምርጫ። ስለዚህ ከዛ ከያዕቆብ ልጆች በግብፅ ሀገር ባሪያ ከነበሩ ከነዚያ የሚወለድ አንድ ትልቅ የሰዎች ብርሃን እንዳለ በእምነት ተመለከተ። ከዚህም የተነሳ የግብፅን አሰራር ተቃውሞ ወደ ምድያም ሀገር ኮበለለ። በምድያም ሀገርም ኖሮ 40 ዓመት ኖሮ አንድ ራእይ ተመለከተ እና እግዚአብሔር ራእዩን ሲያሳየው በልቡ ያመነውን ክርስቶስን አረጋገጠለት። በኮሬብ ቁጥቋጦ አጠገብ ቆሞ እያለ ቁጥቋጦ በእሳት ሲቃጠል፣ ነገር ግን ቁጥቋጦ ደግሞ ቅጠሉ ሳይቃጠል እሳት የሚነድበትን ቅጠል ተመለከተ እና ተገረመ። በዚህ ራእይ እሳት ይነዳል፣ ግን ቅጠሉ አይቃጠልም። በዚህ ሁኔታ ውስጥ እየተገረመ እያለ በዚህ ነበልባል ውስጥ እግዚአብሔር ስሙን ጠርቶ ተናገረው እና በእሳቱ ውስጥ የተመለከተው ወደፊት ይመጣ ያለውን ያን ትልቁን የሕይወታችንን ጥግ ክርስቶስን ነበር። እሳቱ በክርስቶስ ይመሰላል። ቁጥቋጦ በእናቱ በቅድስት ድንግል ማርያም ተመስሎ በእኛ ቤተክርስቲያን ይተረጎማል። እና እሳቱን ሲመለከት አስቀድሞ የፈርዖንን ቤት የተወበት የውሳኔው ማዕከል ያ ክርስቶስ የተባለ መሲህ የተባለ ከያዕቆብ ልጆች የሚወለደው እንደሆነ አስቀድሞ የወሰነውን በምሳሌ አሳየው ማለት ነው። ከዚህም የተነሳ እግዚአብሔር ተናገረው፣ እኔ ማርና ወተት የምታፈስ ሀገር አሳያችኋለሁ፣ ስለዚህ ሕዝቤን ያዝና ተነስታችሁ ውጡ አለው። ተነስቶ ለመውጣት መድረሻን ማየት ያስፈልጋል። ጥግን ማየት ያስፈልጋል። ተነስቶ ለመውጣት ጥግን የማይ ሰው የት እንደሚሄድ አያውቅም። ተመልከቱ። ለምሳሌ አንድ ሰው ገንዘብ ይኖረዋል። ገንዘብ ኖሮት ወደ አውቶቡስ ተራ ይሄዳል። መሳፈር እፈልጋለሁ ብሎ ይጠይቃል። የት ነው የምትሳፈር የምትፈልገው ቢባል የት እንደሚሄድ አላውቅም፣ ግን በቂ ገንዘብ አለኝ ይላል። እዛ አካባቢ የሚሰሩ ሰራተኞች ያን ሰው ሊያስተናግዱት አይችሉም። ምክንያቱም የት እንደሚሳፈር ካላወቀ እንዴት አድርገው ሊያግዙት ይችላል? ገንዘብም እንኳ ቢኖረው የትም መሄድ አይችልም። ደግሞ አንድ ሰው በጣም ጥቂት ገንዘብ ይዞ ወጥቶ የት እንደሚሄድ ተናግሮ መኪና የት መሳፈር እንደሚገባው ቢጠይቅ የሚያሳዩ በጣም ብዙ ሰዎች ይኖሩታል። ምክንያቱም የሚሄድበትን ጥጉን ስለተናገረ እዚህ ከመጀመሪያው ጀምሮ እንዴት መሄድ እንደሚቻል መንገዶች የሚጠቁመው ሰው ብዙ ያገኛል። እንደዚሁ ነው። እግዚአብሔር ሕዝቡን ሲጠራ ጥጉን አሳይቶ ነው የሚጠራው። የጠራን የታመነ ነው። የጠራን ጥጋችንን አሳይቶ ነው። ተስፋ ሰጥቶናል። እግዚአብሔር አይዋሽም። እግዚአብሔር እንደማይዋሽ ደግሞ በትናንትናዎቹ አባቶቻችን ላይ አሳይቶናል። ክብር ምስጋና ለእሱ ይሁን። ስለዚህ እግዚአብሔር ልጆች የሙሴን ትልቁን የ40 ዘመን ጉዞ እንዲጀምር እንዲበረታ ትልቅ ኃይል የሆነው ማርና ወተት የምታፈስ ሀገር እንዳለቻቸውና ወደዛ መሄድ እንደሚገባቸው እግዚአብሔር የነገረው የተስፋ ራእይ ነው። ይህንን ተስፋ ይዞ ወደ ሀገሩ ወደ ግብፅ ወደ ቀደመ ሀገሩ ተመለሰ። ሕዝቡንም ቀሰቀሰ። በሚያስፈራ በፈርዖንም ቤተ መንግስት በንጉሱም ፊት ቆመ። ይሄንን ሁሉ ውሳኔ ለመወሰን ያ በግብፅ ሀገር የሚፈለገው ሙሴ ደፍሮ ተመልሶ ወደ ግብፅ ሀገር የተመለሰበት ትልቁ አቅም ምን መሰላችሁ? ራእዩ ጥጉን ማየቱ ነው። ሰው ጥጉን ከተመለከተ በፍጹም መንገድ ላይ ማንም አያቆመው፣ ማንም መንገድ ላይ አይቀርም። ከዚህም የተነሳ 40 ዘመን ሙሉ ባህር ተሻግረው በቃዴስና በበርኔ አልፈው እግዚአብሔር ወደሚያሳያቸው ሀገር ለመድረስ እንቅፋት የሆኑትን ሁሉ ጦረኞችን አልፈው ሞዓባውያንን አልፈው የባሳንን ሰራዊት አልፈው የኢያሪኮን ግንብ አፍርሰው ዮርዳኖስን ተሻግረው እግዚአብሔር ወደ ሰጣቸው ምድር በዛ ራእያቸው ኃይል አግኝተው አምነው ገብተዋል። ስለዚህ ይሄንን አስቀድሞ ሙሴ ትኩር ብሎ በማየቱ ምክንያት ወደሚደርስ ወደሚፈልግበት አገር ሕዝቡና ወገኑን ለማድረስ በቅቷል ማለት ነው። እንግዲህ ይሄ በብሉይ ኪዳን በራእይ የነበሩ በራእይ የተጓዙ ሰዎች መድረሻቸውና ፍጻሜያቸው እንዴት እንዳማረ ነው የምንመለከተው። እኛ የምንኖርበት ደግሞ ዘመን የሐዲስ ኪዳን ዘመን ይባላል። ሐዲስ ኪዳን ደግሞ ትልቁ የራእይ ዘመን ነው። እግዚአብሔር በሐዲስ ኪዳን ትልቅ ተስፋ ገብቷል ለሐዲስ ኪዳን አማኞች።
እና በሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ አስቀድሞ በነቢያት የተናገረውን በኢዩኤል የተነገረውን የትንቢት ቃል በሐዲስ ኪዳን መተርጎሙን ሉቃስ ጽፎልናል። ምንድን ነው የሚለው? እግዚአብሔርም እንዲህ ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶቹና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ። የአዲስ ኪዳን ጎበዞች በራእይ ነው የሚወጡት። የአዲስ ኪዳን ሐዋርያት በራእይ ነው የወጡት። የአዲስ ኪዳን አርድእት በራእይ ነው የወጡት። የአዲስ ኪዳን ጳጳሳት በራእይ ነው የወጡት። የአዲስ ኪዳን መናንያን በራእይ ነው የወጡት። የአዲስ ኪዳን ሰባኪያን በራእይ ነው የወጡት። ራእይ የሌለው አገልጋይ አገልጋይ ሆኖ አይቆጠርም። ስለዚህ የአዲስ ኪዳኑ ዘመን ደግሞ የበለጠ የጰራቅሊጦስ የመንፈስ ቅዱስ ዘመን ስለሆነ፣ ኢየሱስ ክርስቶስን በሥጋ ያየንበት ዘመን ስለሆነ፣ እስከ ጥጋችን ለመድረስ በቂ መረጃ ስለሰጠን ጌታችን በአዲስ ኪዳን አማኞች በራእይ እንዲመላለሱ ሆነዋል ማለት ነው። ግን የእግዚአብሔር ልጆች ስንቶቻችን ነው ራእይ ያለን? ራእይ ሲባል ተኝተን በእንቅልፋችን የምናልመው ህልም አይደለም። አሁን የምንናገርበት ራእይ ማለት የእኛን ነገ ማየት ማለት ነው። ነጋችንን እንዴት አድርገን ነው የምናየው? ምንድን ነው የእኛ ጥግ? ምንድን ነው ክርስቲያን የመሆናችን ዓላማ? ምንድን ነው? ለምንድን ነው የምንጾመው? ለምንድን ነው የእግዚአብሔር ልጆች የሆንነው? ለምንድን ነው ከክርስቶስ ጋር መከራስ የምንቀበለው? ለምንድን ነውስ የምንገፋው? ከጌታ ጋር ለመሞት ለምንድን ነውስ የወሰንነው? ምንድን ነው የመጨረሻው ግባችን? ለዚህ ጥያቄ መልስ አላችሁ የእግዚአብሔር ልጆች? ሰዎች እንደሚሉት ኢየሩሳሌም ሰማያዊትን መውረስ ነው ብሎ ቀለል አድርጎ መመለስ ይቻላል። ግን በትክክል እንደዛ ነው የምናስበው? ተመልከቱ፣ በትክክል እንደዛ አስበን መውጣት አለብን። በአዲስ ኪዳን ተስፋ አለ። የመጨረሻ ተስፋችን፣ የተስፋችን ሁሉ ግብ ምንድን ነው? የእግዚአብሔርን ልጅ ክርስቶስን መውረስ ነው። ይሄ ነው እግዚአብሔር በመጨረሻ ዘመን ሐሳቡ ዓለምን በክርስቶስ መጠቅለል ነው። ክርስቶስ ዓለምን እንዲወርስ ያመኑ ሁሉ በሱ ተጠቅልለው በሱ መንግስት ለዘላለም ነግሰው እንዲኖሩ ለማድረግ ነው። የአንደኛ ደረጃ የራእያችን ፍጻሜ ጌታችን ኢየሱስ ክርስቶስን መውረሳችን፣ መሬቱን መውረሳችን አይደለም። መሬቱንማ ጌታን ካገኘን መንግስቱን እናገኛለን። አንዳንድ ሰዎች መሬቱን የምታበራውን ሰማይ ስለ መውረስ ብዙ ያስባሉ። መሬቱን ወርሰን የመሬቱን ጌታ ካላየነውስ፣ ካላገኘነውስ፣ ካላመንነውስ ደስ ብሎን የምንኖር ይመስላችኋል? በእግዚአብሔር መንግስት ትልቁ የአዲስ ኪዳን ራእይ ትልቁ ግብ የእግዚአብሔርን ልጅ ኢየሱስ ክርስቶስን ከአባቱና ከመንፈሱ ጋር ወርሰን መኖር ነው። ይሄ ነው። ይሄንን ደግሞ ዮሐንስ በራእይ አስቀድሞ ተመልክቶልናል፣ አይቶልናል። የዮሐንስ ራእይ ምዕራፍ 6 ከቁጥር 9 ጀምሮ ያለውን አነባለሁ። አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩ ክፉዎች ላይ እስከ መቼ አትበቀልም? ብለው ጠየቁ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎቹ ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ጊዜ እንዲያርፉ ተባለላቸው። በክርስቶስ የዳኑ ሕዝቦች የመጨረሻ ግባቸው በተሰዋልን በክርስቶስ ዙፋን ስር ክርስቶስን ለብሰን መኖራችን ትልቁ ግባችን ይሄ ነው። እግዚአብሔር አስቀድሞም ሳይፈጥረን በዚህ መልክ ነው የቀረጸን። በሮሜ መልእክት ምዕራፍ 8 ላይ ይህንን ይነግረናል። አስቀድሞ ያወቃቸውን ዓለም ሳይፈጠር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ስለዚህ የኛ ጥግ የኛ የመልካችን ፍጻሜ ክብር ይግባው ጌታችን ኢየሱስ ክርስቶስ ነው። አሁን አይታችኋል። ከተማ ውስጥ ትልልቅ ግንባታዎች ሲገነቡ አንድ ትልቅ ሕንፃ ሲሰራ አስቀድሞ በባነር ላይ ያንን ሕንፃ ምን እንደሚመስል ባነሩ በዛ የሕንፃውን ዲዛይን በደንብ አድርጎ በባነር ላይ ተስሎ ይሰቀላል። መሐንዲሶቹም ያንን ባነርና ያንን የፕላኑን መረጃ እየተመለከቱ ግንባታውን ይገነባሉ።
ግንባታውን ለመጀመር ግን በመጀመሪያ ፕላኑ መውጣት አለበት። እኛም ክርስቲያኖችም እግዚአብሔር ሲፈጥረን አስቀድሞ እኛን ራሳችንን መስለን እንድንኖር አይደለም የፈጠረን። የተበላሸው መልካችን ተስተካክሎ በክርስቶስ ተቀይሮ ሕይወታችን እሱን መስለን ከእሱ ጋር ለመኖር በሰማይ እግዚአብሔር ግብ አድርጎ ነው እየሰራ። ተመልከቱ፣ እኛ ልንኖር የተፈጠርነው ነግደን አትርፈን እንጀራ በልተን ውሃ ጠጥተን ጥሩ ልብስ ለብሰን ጥሩ መኪና ነድተን ወይ ጥሩ ፈረስ ላይ ጋልበን ወይም ጥሩ እርሻ ገዝተን አርሰን ለመኖር ብቻ እንደሆነ አድርጋችሁ እንዳታስቡ የእግዚአብሔር ልጆች። ይሄ እግረ መንገዳችንን የምናደርገው ነገር ነው። ለምሳሌ ተመልከቱ ሯጮቻችንን ሲሮጡ 42 ኪሎ ሜትር ለመሮጥ 42 ኪሎ ሜትርን ሮጦ ለማሸነፍ ምን ያህል እንደሚለማመዱ አስቡ። ያንን ሁሉ ጥረት ለምንድን ነው የሚያደርጉት? 42 ኪሎ ሜትር ሮጠው አንደኛ ከወጡ የሚቀበሉት ሜዳሊያና ገንዘብ ስላለ፣ ስምና ዝና ስላለ፣ ይህንን አስቀድመው ስለሚያዩ በትግላቸው በልምምዳቸው ፈጽሞ አይደክሙም። ጥጋቸውን አይተው ስለጀመሩ ማለት ነው። ብድራታቸውን ትኩር ብለው ተመልክተው ነው የሚጀምሩት። ስለዚህም 42 ኪሎ ሜትር መሮጥ ሲጀምሩ ንፋስም ቢኖር ውሽንፍርም ቢኖር ታግሰው ነው። ቢወድቁም ተነስተው ነው። ታያላችሁ። በየመንገዱ ደግሞ ውሃ የሚያቀብሏቸው ሰዎች አሉ። ሲደክማቸው ሲጠማቸው ውሃ እንዲጠጡ እያሉ እነሱ ያንን ውሃ ተቀብለው ቆመው ይቀራሉ? አይቀሩም። የእነሱ የህይወታቸው ግብ መንገድ ላይ የሚጠጡትን ውሃ መጠጣት አይደለም። የህይወታቸው የሩጫቸው ግብ ያንን ሩጫ ኪሎ ሜትሩን አቋርጠው ጨርሰው ማሸነፍና መሸለም ሻምፒዮን መሆን ነው። እንደዚህ ነው። አሁን እኛ ብንነግድ፣ ብንሰራ፣ ብንማር፣ የምድርን ገጽ ብናጠና፣ ብንመራመር ይሄ በእግረ መንገዳችን የምንኖረው ኑሮ ነው። የመጨረሻ ግባችን ግን በሰማይ የእግዚአብሔር ልጅ ስፍራ ሊያዘጋጅልን የሄደ ጌታ ሙሽራ በሰማይ ያለ እንደገና ሰብስቦን ይዞን የሚሄድ ትልቅ ንጉሥና ዳኛ ስላለን እሱ ጋር ለመድረስ ነው ክርስቲያኖች ነው። ስለዚህ የኛ የመጀመሪያውና ትልቁ የመጨረሻው ጥጋችን ጌታችን ኢየሱስ ክርስቶስን መምሰልና መውረስ ነው። ሁለተኛ ደግሞ መንግስቱን መውረስ ነው። እኛ በስሙ ስናምን በስሙ ስንጠራ የምናገኘው ትልቅ በረከት አለ። በረከታችን ምንድን ነው? መቼም የእግዚአብሔር ልጅ መሆን የእግዚአብሔር ክብር ተካፋይ ለመሆን እንደሚያግዝ እናውቃለን። ማንም ልጅ ከሆነ የአባቱን ክብር ይካፈላል። በስሙ የሚያምኑ የእግዚአብሔር ልጆች ይሆናሉ። ይህንን የሚነግረን ገላትያ ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክቱ ምዕራፍ 4 ላይ ከቁጥር 1 ጀምሮ እስከ 7 ያለው ሐሳብ ነው። በደንብ ስሙ የእግዚአብሔር ልጆች። ነገር ግን ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያው አይለይም። ወራሹ ሕፃን ልጅ እያለ ቤት ውስጥ ከሚያድጉ የሰራተኞቹ የባሮቹ ልጆች እኩል እየተጫወተ አፈር እየፈጨ እኩል እየበላ ከነሱ ጋር ተመሳስሎ ያድጋል። ተመልከቱ። ግን እሱ ወራሽ ነው፣ እሱ የጌታ ልጅ ነው። ከባሪያዎቹ ልጆች ጋር ግን አንድ ላይ ሕፃን ሆኖ ከሞግዚት በታች ያድጋል ይላል ሐዋርያው ጳውሎስ። ነገር ግን እንዲሁ ደግሞ እኛ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ሕፃናት ሆነን ሳለን በሙሴ ሕግ እየተገዛን፣ ሕፃናት ሆነን ሳለን በተፈጥሮ ሕግ እየተገዛን፣ ችግርም እየገጠመን፣ ደዌ እየገጠመን፣ ሕማም እየገጠመን፣ ስደት እየገጠመን ልጆች ሆነን ሳለን የሰው ሊቀምሰው የሚገባው መከራ ሁሉ እየተካፈልን እንደ ባሪያ በምድር ላይ እንታያለን። ነገር ግን እንደዚህ መታየታችን የእኛን ወራሽነት እንዳይሸፍንብን መጠንቀቅ ነው ያለብን። አንዳንዴ እኛ ያለነው አሁን በስጋ ያለነው ኑሮ የእግዚአብሔር ልጅ ነኝ ወይ እኔ ብለን የምንለካበት መሆን የለበትም። ምክንያቱም ወራሽ ሆነን ሳለን እንደ ባሪያ ልንኖር እንችላለን፣ ሕፃናት ሆነን ሳለን። ምክንያቱም የተቀጠረልን ጊዜ ይኖራል፣ የምናድግበት ጊዜ ይኖራል፣ ወደ ጌታችን ክብር የምንገባበት ደግሞ ጊዜ ይኖራል። ይህንን ነው የሚያሳየን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ እንደ ልጆች እንሆን ዘንድ። ዘመኑ ሲፈጸም ከእኛ ወገን ከምትሆን ድንግል ከምትሆን ሴት የተወለደውን ልጁን ላከ። ያለ አባት የተወለደውን ልጅ ለማሳየት ነው ከሴት የሚለው ቃል የተጠቀመው። ያለ አባት በድንግልና የተወለደውን ልጁን ላከ። ይሄ የላከበቱ ምክንያት ምንድን ነው? ልጆች እንሆን ዘንድ ነው። እግዚአብሔር ይመስገን፣ ክብር ይግባው። ልጆች ነን እኛ። ልጆች ስለመሆናችን ማመስገን አለብን። እግዚአብሔር ልጆች እኛ ብቻ ነን ስንጸልይ በሰማያት የምትኖር አባታችን ብለን የምንጸልየው ልጆች ስለሆንን ነው። ልጅ ብቻ ነው አባቱን አባዬ የሚለው ልጆች ስለሆንን ነው። እና ልጆች እንሆን ዘንድ እግዚአብሔር ልጁን ላከ። ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በውስጣችሁ ላከ። ስለዚህ አሁን እኛ ልጆች ስለሆነ እግዚአብሔርን አባት ብለን እንጠራዋለን። አባት ብለን ስንጠራው ሕሊናችንም ይመሰክርልናል፣ አይቃወመንም። ምንም በኃጢአት እንኳን ብንቆሽሽ፣ ልብሳችን እንኳን ቢያድፍ እግዚአብሔር ልጆቹን ልጆች አባት ልጆቹ ልብሳችሁ ቆሽሿል ብሎ እንደማይተዋቸው እንደማይጠላቸው እግዚአብሔር ምንም ልብሳችን ቢቆሽሽ እየማረ በደሙ እያጠበ የሚያቅፈን ትልቁ አባታችን ነው። ስለዚህ እግዚአብሔርን አባት ብለን የምንጠራው እኛ ነን። ይሄን መንፈስ ደግሞ የሰጠን እሱ ነው። ክብር ይግባው። ይህን ካለ በኋላ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። እናንተ ምንድን ናችሁ? እስቲ የእግዚአብሔር ልጆች ምን አይነት ስሜት ይሰማችኋል በልባችሁ? የምታምኑትስ ምን ብላችሁ ነው? ልጅ ነን ብላችሁ ታስባላችሁ? ልጅ ከሆናችሁ ለምንድን ነው እግዚአብሔር እንደሚተዋችሁ እንደሚጠላችሁ የሚሰማችሁ? ልጅ ከሆናችሁ እግዚአብሔር እንደረሳችሁ ለምን ይሰማችኋል? ልጅ እንደሆናችሁ ከተሰማችሁ ለምንድን ነው የምትጨነቁት? ለምን ስለ ነገ ክፉ ነገር ታስባላችሁ? ሁሌ ለምን ጨለማስ ይታያችኋል? የእግዚአብሔር ልጆች ከሆናችሁ ይሄ መልክ ከየት መጣ? ስለዚህ እምነታችንን በደንብ ማየት አለብን። እግዚአብሔር ልጆች ነን ብለን እናምን እንደሆነ ማየት አለብን። ልጆች ለመሆናችን ማመን አለብን። ካላመን ልጆች አንሆንም። ማመን አለብን። አምነን የተጠመቅንበት ትልቁ የእምነታችን ማዕከል እግዚአብሔር ልጆች የሥላሴ ልጆች መሆናችንን አምነን የተጠመቅን። አንዳንድ ጊዜ ተጠምቀው ይሄንን የማያምኑ ሰዎች ይኖራሉ። ማመን አለብን የእግዚአብሔር ልጆች። ምክንያቱም ልጆች መሆናችንን ካመንን የምንቀበለው ዋጋ ስላለ ነው። ምንድን ነው ያ ዋጋ? እንግዲህ ባሪያ አይደለህም ልጅ ነህ እንጂ። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። እግዚአብሔር የሆነው ሁሉ ይወረስ፣ ለአንተ ይሰጣል። ሰማይን ትወርሳለህ፣ ክብርን ትወርሳለህ፣ አለመሞትን፣ ለዘላለም መኖርን፣ መድመቅን፣ መክበርን ትወርሳለህ። እንደ መላእክት አይነት ኑሮን ትወርሳለህ። ልጅ ስለሆንክ እንወርሳለን። ትወርሳላችሁ። የእግዚአብሔር ልጆች ትወርሳላችሁ። እስቲ ራሳችሁን ጠይቁ። በየቤታችሁ ትገባላችሁ እግዚአብሔር መንግስት? አይ እንደ ስራ ይሄን እንዴት አድርጌ እገባለሁ፣ እንደ እኔ ስራ እንዴት እገባለሁ የምትሉ ሰዎች ትኖራላችሁ። ትህትናችሁ፣ ራሳችሁ ዝቅ ማድረጋችሁ ትልቅ ነገር ነው። ነገር ግን ትህትናችሁ ግን እምነታችሁን እንዳያጠፋባችሁ መጠንቀቅ አለባችሁ። እግዚአብሔር ይዋሻል እንዴ? ትወርሳላችሁ ብሎ መንገድ ላይ ልጆቹን ይበትናል እንዴ? ለዚህ ምስክር እንዲሆነን እስራኤልን ምስክር አድርጎ አስቀምጦልናል። ማርና ወተት የምታፈስ ሀገር አለ፣ ኑና ውረሱ። ለመውረሳችሁ ደግሞ ምስክሩ እስራኤላዊ መሆናችሁ ነው፣ ውጡ ነው ያለው። እስራኤላዊ የሆነ ሁሉ ነው የወጣው። የተገረዘ ሁሉ ነው የወጣው። የተገረዘው እንደሚወርስ ያመነ ሁሉ ወደ ምድረ ርስት ገብቷል። ያላመነው መንገድ ላይ ቀርቷል። እስራኤላዊ ሆኖ ካላመነ አይወርስም። ክርስቲያን ሆኖ ያላመንም አይወርስም። እወርሳለሁ ያለ ይወርሳል። በኦሪት ዘኍልቍ ምዕራፍ 14 እና 15 ላይ ያለውን ታሪክ ቤታችሁ በደንብ አንብቡት። በዚህ ታሪክ ውስጥ ስለ እስራኤል ሽማግሌዎች ተጽፏል። ሙሴ ሕዝቡን ከመራ በኋላ ወደ ከነዓን ምድር አደረሳቸው፣ አስጠጋቸው። ካስጠጋቸው በኋላ በሉ ግቡና ከመግባታችን በፊት ሀገራችንን ሰልላችሁ ነው፣ መግቢያ መውጫውንም አጥንታችሁ ነው ብሎ 12 ሽማግሌዎችን መርጦ ላከ። ከ12 ሽማግሌዎች መካከል 10ሩ ባዩት ነገር አልተደሰቱም። ሰልለው መጡ። ሁሉም መጥተው ተሰብስበው መጥተው ሪፖርት አቀረቡ ለሕዝቡ። 10ሩ ምን ብለው ሪፖርት አቀረቡ? ትወርሳላችሁ፣ እግዚአብሔር ትወርሳላችሁ ያለን ምድር ልጆቿን የምትበላ ምድር ናት። ግን እንደዛ ናት። እግዚአብሔር ልጆቿን የምትበላ ምድር ነው ለሰው የሚያወርሰው? እግዚአብሔር እሳት ነው ለሰው የሚያወርሰው? ገሃነም ነው ለሰው የሚያወርሰው? እግዚአብሔር እንደዚህ ብሎ ማመን ምን ማለት ነው? እግዚአብሔርን ውሸታም ማድረግ ነው። ዳዊት እንዳለ ኃይሉ ብዙ ሲሆን በኃይሉ ላይ መዋሸት ነው። በኪዳኑ ላይ መዋሸት ነው። ህዝቡ ዋሸ። 10ሩም ሽማግሌዎች ተነስተው በአንድ ድምፅ ሆነው አንወርስም፣ እንመለስ። ኤናቃውያን በዛ ሀገር ያሉ ኤናቃውያን ጦረኞች ናቸው። ይወጉ፣ ይገሉናል፣ ይበሉናል እንዳንበጣ።
ስለዚህ ወደ ግብፅ እንመለስ ብለው ህዝቡን ለሁለት ከፈሉት። ሁለቱ ወጣቶች፣ ሁለቱ ሰዎች ኢያሱና ካሌብ የተባሉት ግን ምን አሉ? እግዚአብሔር ከኛ ጋር ነው፣ በፊታችን ጠላቶቻችንን እንደ እንጀራ ይፈረፍርልናል፣ እንወርሳለን፣ እንውጣ እንውጣ። ትናንት የረዳን አምላክ ዛሬም ከኛ ጋር ነው። ትናንት ባህር ኤርትራን የከፈለ እሱ ነው። ትናንት የአሞራውያን ንጉሥ ሴዎንን የገደለ እሱ ነው። የባሳንን ንጉሥ ዐግን የረታ እሱ ምን ያደርጋል? ከኛ ጋር ያለው ወይ ያለው ውጡ ብለው ህዝቡን አበረቱ። የእስራኤል ህዝብ ለሁለት ተከፈለ። 10ሩን የሰሙት አንወርስም ብለው ግብፅ ሊመለሱ ተንቀሳቀሱ። ሁለቱን የሰሙት ደግሞ እንወርሳለን አሉ። እግዚአብሔርም እንዲህ አለ ለሙሴ፣ ህዝብህ ንቀውኛል፣ ኪዳኔን ንቀዋል፣ ውሸታም አድርገውኛል። እንወርሳለን ያሉ ይወርሳሉ፣ አንወርስም ያሉ አይወርሱም። ትወርሳላችሁ እግዚአብሔር ልጆች? እወርሳለሁ ያለ ይወርሳል፣ አልወርስም ያለ አይወርስም። መውረስን ተስፋ አድርጎ የወጣ ይወርሳል። የመውረስን ነገ አይቶ የወጣ ይወርሳል። ነገን ጥጉን አይቶ የወጣ፣ እግዚአብሔር የሰጠው ሀገር እንዳለ አይቶ የወጣ ይወርሳል። የለም ያለ ደግሞ አይወርስም። ስለዚህ አፋችሁ እንዳይስት፣ አልወርስም እንዳትሉ። እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው። ኃጢአታችንን እንኳን በምሕረት እየተቀበለ በመስቀል ላይ በፈሰሰው ደሙ እያጠበ ይምረናል። በልጆቹ እግዚአብሔር አይጨክንም። እንኳን እግዚአብሔር እኛም ለልጆቻችን ደግ ነን። ልጆቻችንን እሳት ውስጥ አንከትም። ስለዚህ ተስፋችን የእግዚአብሔርን መንግሥት መውረስ፣ የእግዚአብሔር የሆነውን ሁሉ መውረስ ነው። ሁለተኛው ተስፋችን። ሶስተኛው ደግሞ ጥጋችን፣ የመጨረሻው ሀሳብ ምንድን ነው? የዘላለም ሕይወት ነው። ለዘላለም በሕይወት መኖር ነው። አለመፈረድ ነው። እግዚአብሔር ልጆች አለመፈረድ ነው። ይህንን የምናየው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። ክርስቲያን የመሆን የተስፋ ምንድን ነው? ምንድን ነው? የማህተሜስ ዋጋ ምንድን ነው? የቅናቴስ ዋጋ ምንድን ነው? የእምነቴ ዋጋስ ምንድን ነው? መስቀሉን ያመንኩበት፣ የተሰቀለውን ክርስቶስን ያመንኩበት ዋጋዬ ምንድን ነው? እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን በመስጠት እንደዚህ ወዷል። ተመልከቱት፣ ቃሉን የተናገረ ጌታ ኢየሱስ ክርስቶስ ነው ለኒቆዲሞስ። በእርሱ የሚያምን ሁሉ፣ በእርሱ የሚያምን ሁሉ፣ ሁሉም እግዚአብሔር ሰፊ ነው መንግስቱ። ሰው ይቀነስ አይልም፣ ጠበበኝ አይልም። ልባችሁ አይታወክ፣ በእኔም በአብም እመኑ፣ በአባቴ ቤት ብዙ መኖሪያ አለ ብሏል ጌታ። ክብር ይግባው። በእርሱ የሚያምን ሁሉ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ለምንድን ነው የእግዚአብሔር ልጅ ይህን ያህል መከራ ተቀብሎ፣ ተገርፎ፣ ተሰቅሎ፣ ተጸፍቶ፣ በዚህ ሁሉ ሕማማት ራቁቱን ተሰቅሎ ዋጋ የከፈለው ለምንድን ነው? በእሱ የሚያምን ሁሉ እንዳይጠፋ ነው። ተመልከቱ። በእርሱ የሚያምን ሁሉ ምን እንዳይጠፋ። ስለዚህ ስለ ነገ ስታስቡ እግዚአብሔር የብርሃን ልብስ እየሰፋልን በሰማይ ስፍራ እያዘጋጀልን እንዳለ ነው ማሰብ ያለባችሁ። የእኛ ነገ ብሩህ ነው። የእኛ ነገ ልዩ ነው። ክብር ይግባው። የእኛ ነገ ጨለማ አይደለም። ጨለማ የሆነ ነገ ያለው ዲያብሎስ ነው፣ ሰራዊቱ ነው። የእኛ ነገ ብሩህ ሰማይ ነው። ዲያብሎስ ግን ነገው የገሃነመ እሳት ነው። ስለዚህ የእሱን ፍርሃት ወደ እኛ ያመጣል፣ ያጋባል። እንዳትፈሩ፣ ልባችሁ ይበርታ። እግዚአብሔር ያበርታን በእምነት ነጋችንን ትኩር ብለን እንድንመለከት እሱ ይርዳን። ዓይኖቻችንን እግዚአብሔር ይክፈትልን፣ ማየትንም ይስጠን። ነገ ጥጋችንን ማየትም ይስጠን። በመንገዳችን ሁሉ ያበርታል። እግዚአብሔር ከእኛ ጋር ይሁን። የሰማነውን በልቦናችን ይጻፍልን። የእግዚአብሔር አምላካችን የአብ የወልድና የመንፈስ ቅዱስ ቸርነት የእመቤታችን የቅድስት ድንግል ማርያም ጸሎት በረከት በሁላችን ላይ ይሁን። መልካም የትንሣኤ በዓል ይሁንላችሁ።
በየዓመቱ ለገናና ለትንሣኤ ወደ ቅድስት አገር ወደ ኢየሩሳሌም የተዋጣለት ጉዞን በማድረግ ዝናን ያተረፈው ቀራንዮ በኢየሩሳሌም አስጎብኚ ድርጅት በዚህም ዓመት የተለመደውን መንፈሳዊ ጉዞ ወደ ቅድስት አገር ወደ ኢየሩሳሌም ያደርጋል። ፍቅርና መተሳሰብን በዓይኖ የሚያዩበት ቤተሰባዊ አስደናቂ የእምነት ጉዞ ቀራንዮ በኢየሩሳሌም።